አፋላጊ።
እነማን ነበሩ ፊት ከዘመኖቹ፣ ፊት ከዘመኖቹ?
የተወደዳችሁ አድማጮች፣ ከኤፍኤም አዲስ 97.1 ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የአፋላጊ ዝግጅት ተጀምሯል። ባለፈው ሳምንት ከአንጋፋው ሙዚቀኛና ድምፃዊ ዳዊት ጽጌ ጋር ያደረግነውን የክፍል አንድ ዝግጅት አስደምጠናችሁ በቀጠሮ ለዛሬ ማሻገራችን አይዘነጋም። የክፍል ሁለት ዝግጅት እንደሚከተለው ተሰናድቷል። ስለ ቀሪ የሙዚቃ ሕይወት ተሞክሮዎቹ እየተጨዋወትን አብረን እንቆያለን። ዳዊት አምሃ ነኝ። መልካም ጊዜ ከአፋላጊ ዝግጅት ጋር።
በኖርኩበት ዕድሜ በስካሁን ዘመኔ እንዳንቺ የምወደው ሰው የለኝም እኔ። እያለምኩሽ በውኔ ይመጣል እንባዬ፣ እያሰብኩሽ ሁሌ ይመጣል እንባዬ። አንቺ ደግ ድለሽ እኔም ክፉ ጣይ። ምነው መጨነቄ በሀሳብ መብከንከኔ ለማትለምጂው ለዱር ግዋኔ እስኪሞትም እንደው ልየው አንቺን ትቼ ሁሌ ተማጽኜ እንደዚህ እስከ መቼ?
አፋላጊ።
ከታዋቂው ድምፃዊ ቴዲ አፍሮ ጀምሮ በተለይ ለሙዚቃ ሕይወት በር ከፋች ከሆኑ ሙዚቀኞች መካከል አንተ ነህ በጉልህ የምትጠቀሰው። እንደው የትኞቹ ሙዚቀኞች በአንተ ስር አልፈዋል? ልምድህን፣ የሙዚቃ ችሎታህን ለተተኪዎች ከማጋራት አኳያስ እየሰራህ የምትገኘው ነገር ካለ?
ብዙ ጊዜ እነኚህ ነገሮች ሲወሩ አንተ በትክክለኛ እንደ ሰው ነው ስሜቴ ብለህ የምትለው ያኛውን ነገር እኔ እኮ ነኝ ብለህ ካላልክ ነው። እኔ እኮ ነኝ እሱን እንደዚህ ያረኩት ካላልክ ነው ትክክለኛው መስመር ላይ ያለህ ሰው ነህ ብዬ ማምነው እኔ። ያ አጋጣሚ ነው። አዳነች ወልደ ገብርኤል ትደውላለች እኔ ጋ፣ አንድ እንደዚህ ልጅ ያለ ካሳሁን ገርማሞን አታውቀውም ወይ? አባቱን የፖሊስ እንደዚህ እንደዚህ ስትለኝ አዎ አውቃለሁ አዎ። ከዛ በኋላ በጣም የሚገርምህ ልክ ቃል በቃል አንተ ደግሞ አንድ ቀን አዳነችን ጥራትና ቃል በቃል ነው የምትነግርህ። ነገ ሊሆን ዛሬ ማታ ሂልተን ሆቴል ነበር ያኔ እና 87 ዓመተ ምህረት ነው ያ ዓመተ ምህረት የትና የት እንደሚደርስ ይሄ ልጅ አታውቅም። ልክ እንዲህ ነች ያለችኝ እሷ። የሚገርም ተፈጥሮ ነው ያለውና ከዛ ቀጥሎ ማንም ደግሞ እንዳንተ እሷ ናት ያለችው፣ ጨርሳ ያለችው ማንም እንዳንተ የሚያሳድገው የለም አንተ ጋር ልላከው ወይ እየው እስኪ ያለችኝ። ነገ ላኪው አልኳት። መጣ። በቃ የዛን ዕለት ተገናኘን። በቃ የመጀመሪያ የሚገርም ፍቅር ያዛት የሚለው ዘፈን ላይ የኔ አሁን የቅድም ይሄ ትዝታ ምናምን እሱ ላይ በህይወቱ መጀመሪያ ለመጀመሪያ ዜማ የሰጠው ሰው እሱ ለኔ ነው የመጀመሪያ።
ትዝታው ላይ
ከዛ የሚገርምህ ሲበሉም አንድ ላይ ሲጠጡም አንድ ላይ የምትለዋን ዜማ የሰጠኝ እሱ ነው።
ቅርብ ጊዜ
ከዘፈኑ ውስጥ ቁራጭ ያለች እዛ አልበም ላይ ያለች አንድ
እዛ አልበም
ሲበሉም አንድ ላይ ሲጠጡም አንድ ላይ ሲውሉም አንድ ላይ ሲለያዩም ላይ ቤት ሰርታ ስትገባ በድምተኛው ታጅባ ያጨና ያገባት ሆናት እናት አባት የሰው ስጦታ ሽልማትህን ባጀብ ተከባ ትግባ ቤትህ ወልዳ ምታሳይ የራስን መልክ ሚስት ናት አሉ የእናት ምትክ የሰው
ልክ እንደሱ ደግሞ ቢኒያሚር የሚባለው ዜማና የግጥም ደራሲ ድምፃዊም ነው። እሱም ቢኒያሚር የሚባለው እና አይሰማሽም ምን ምናምን የሰራ ማለት ለእነ ላፎንቴን በጣም ብዙ ብዙ ዘፈን የሰራ ልጅ፣ በጣም በጣም ብዙ ብዙ ዘፈኖች የሰራ ልጅ ነው በብዙ እና በጣም ጎበዝ።
ትዝታ ልርሳ በሽታዬ አትጋርደኝ ልይበት የነገ ተስፋዬ ባይጠፋ ሻራው ትዝታው ቢነፍስ።
አፋላጊ።
ለሙዚቃ ያላችሁ ፍላጎት ምን ይመስል ነበር?
መጥቶ በቃ ከጎኔ ቁጭ አሉ። እኔ ባንድ practice ነው ያለው። ቴዲ መጣ፣ ያኛው በቃ ከዛ ወዲያ ነገ practice አለ ይመጣሉ፣ ከነገ ወዲያ አለ። ተጀመረ ተጀመረ በቃ በዛ እና እኔ ነኝ የሚለውን ነገር ሳይሆን በተሰጠህ ነው የምትኖረው፣ በፈቀደልህ። ስለ ደግነት፣ ስለ ክፋት፣ ስለ ተንኮል፣ ስለ ምቀኝነት ወይም ስለ ቅናት ወይም ምናምን እንግዲህ እንደተሰጠን እንደሚታይብን ነው የምንኖረው። አጋጣሚው ነው። እኔ የባንዱ leader ነኝ። የዛን ጊዜ እንዳልኩህ በጣም ባንዱ ብዙ ደረጃ ላይ ያለ ነው። እሱም ደግሞ አሪፍ ባንድ ነበር። እኛ ነን በጣም አንደኞቹ ብዬ የምልህ ስንት ነበር? ስድስት ነበር። በጣም ትንሽ። ከዛም በፊት እኛ ከተፈጠርነው ኤሪትሪያን ጨምሮ ከስምንት ባንድ አይሆንም። ኤርትራ ምናልባት ሁለት ባንዶች ከነበሩ፣ ይሄም ባይሶራ ኒያላ ሆቴል የሚባሉት ውስጥ ከነበሩ ሁለት ባንዶች ከነበሩ በቃ ስምንት እኮ ነው በሙሉ። ስንት ነበር? 50 ሚሊዮን አካባቢ አይደርስ። ምንድን ነበር ቻናሉ?
አንድ ኢትዮጵያ ቴሌቪዥን።
በቃ እንግዲህ ያ ስለሆነ እቺን በደንብ አስምርባት። ድሮ እኮ እኛ ስንሰራ እንዴት እንዴት እንደሚገርምህ ምናምን በጣም አልስማማበት።
ወደ ሰርግ ስራ እንሂድ። እንደው ባንተ ያልተዳረ ታዋቂ ግለሰብ የለም ነው የሚባለውና በአንተ የሰርግ የሙዚቃ ስራ ከተሞሸሩ ታዋቂ ሰዎች መካከል እንደው ማንንም ማንሳት እንችላለን?
በጣም የምወደው ሰው ስለሆነ በቃ በጣም የምወደው አንድ ብዬ በቃ ሌላው ሁሉ ለምን መሰለህ፣ ማንነትን አለመርሳት፣ ሀገርን መውደድ፣ ከዛ ሁሉ በፊት ግን ሰው ሆነህ በቃ ሰው ልክ ከሰው የሚጠበቅ ነገር ማየት ማለት እና የጥንካሬ ተምሳሌት፣ ብርታት፣ ከዛ ስለ ብዙ ነገር የሚያስብ ኃይሌ ገብረስላሴ ነው። ኃይሌ ገብረስላሴ በጣም ከባድ ፓኬጅ ውስጥ ያለ ሰው ነው። Keyboard ተጫወት ካልከው keyboard ሙዚቃ በጣም ይገባዋል። ጠንካራ ስፖርተኛ ነው። ከባድ ዲሲፕሊን፣ አየህ ዲሲፕሊን የሚባል ስነ ስርዓት ያለው መንገድ ውስጥ ያለ ሰው ብዙውን ጊዜ ለማሸነፍ ቅርብ ነው።
የጥቁር አርበኛ ዓለም ያደነቀው ቀድሞ አይናገርም ማሸነፉን ሲያውቀው ሁሌም ድል አድራጊ ይቻላል ነው መልሱ ድል አድርጎ ሲገባን ባንዲራ ነው ልብሱ። ኃይሌ ኃይሌ ገብረስላሴ ኃይሌ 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 ኃይሌ።
አፋላጊ።
የሰርግ ስራ ላይ እንቆይና እንደው በሙዚቃ ስራ ላይ የማትረሳው እንደው ዘና የሚያደርግ ገጠመኝ ስራ ላይ።
ሙሽሮች የቀሩበት ሰርቻለሁ። ሁለቱም መንገድ ተዘግቶ ሁለቱም ቀሩ።
እሺ፣
ሁለቱም ያን ያየ ኮክቴል ነበረ። እራት ምሳ የሚባል ነገር አልነበረም። ሁለቱም ቀሩ። በጣም ከባድ መንገድ ላይ እያንዳንዱን ከነገርኩ እዛ የነበሩት ያስታውሱታል። የትኞቹ ይሆን ሌላም ቀርቶበት ይሆን እንዴ ብለው ሰዎች ይመርምሩት። መንገዱን ከተናገርኩ ቦታው የቱ እንደነበር አንድ መንገድ ትልቅ መኪና የኋላ ተሳቢው ይለቅና አንድ መንገድ ነው ይሄ ሁለቱንም የሚያስተላልፍ መሀል ላይ መክፈያ የሌለው። ከዛ ጊዮን ሆቴል ነው ፎቶግራፍ ምናምን ከዛ ጋር ይመጡና በዛ ጋር ሲሉ በቃ እያለ እያለ ሰርግ ደግሞ የዛን ቀን እርግጠኛ ነኝ ጥር ውስጥ ነው ጊዜው። አሁን እንዳሁኑ አይደል። ሰርግ በጣም አንዳንዴ እኮ ጊዮን ሆቴል ለፎቶግራፍ 60 ሙሽራ 50 ሙሽራ ምናምን ነበር የሚባልበት ጊዜ ነበረ። 20ም ቢሆን እኮ በጣም ብዙ ነው። 20 ሙሽራ እንግዲህ ስንት አጃቢ ስንት መኪና እና እኛ ያለንበት አዳራሽ ውስጥ ከ10 እስከ 12 ነው ሰርጉ። ከዛ በኋላ ኬኩን በቃ ይቆረስ እናንተ ጨፍሩ ይጨፈር ተብሎ ተጨፈረ። ይሄ አንደኛው በጣም ማረሳ።
ታምራለሽ በጣም ታምራለሽ የወይን አበባ ያደይ መስለሽ ታምራለህ ሙሽራን ተማ አቤት መዋብ አያለ ግርማ።
ሌላ በጣም አረጋግጦ እዚህ ቦታ ነው ሰርጉ ብሎኝ የሆነ ሰው ያው እሱም ስሙ ከተጠራ ቦታውን ከነሳሁት እሱንም በጣም ይሄንን በጣም የቅርብ ሰው ስለሆነ ይህችን interview ከሰማት ያው ስሜን ብትሰማ ጭንቅላትን ነበር ቦታውን የሆቴሉን ብትናገረ ቅርብ ለቅርብ ያሉ ሆቴሎች ነው። ምሳ ሰዓት ነው ሰርጉ እና ሄደን ግጥም አድርገን ጠብቀን ማናችሁ ምናምን አሉ ባንዱ ነን። ከዛ በኋላ ቤት ሂልተን ሆቴል ስለነበርን ኧረ አልመጣችሁም ሰው እየገባብኝ ነው በሉት ዳዊትን ተኝተው ነው እንዴ እና ቅዳሜ ማታ ሂልተን ስራ እናድራለን። እሁድ ነበረ ሰርጉና የት ነው ምናምን ስል እንትን ሆቴል ሲለን ወዲያው በቃ ተሸክመን ሰው ቁጭ ሙሽሮቹ ይያዙ ተብሎ መጡ እንጂ እንዲያው ሙሽሮቹ መጥተው ሁለት አደባባይ ዞሩ ነው ያኔ እንግዲህ ሁለት ሶስት አደባባይ ሂዱ ዞሩ፣ ሌላው ሰው ይገላምጠናል። እሱ ሁለተኛ አንድ ደግሞ እንኳን መዝፈንና ታርጋ እንትን እንደዚህ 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 አዎ እንዳይልብኝ አሉ እዛው ሙሽሮቹ አካባቢ።
መንገድ ዘግተሃል።
እሱም ባንድ ነው ያስከው ያ ጊታር የሚጫወተው እንኳን መዝፈንና ምናምን። መጨረሻው ላይ እኔ ብቻ የምችለው ዘፈን አለ። እኔ ያመጣሁት ዘፈን ሆኖ ሌላ ሰው የማይዘፍነው ዘፈን፣ የዛ ጊዜ የተፈጠረ ዘፈን፣ ፈጣሪው እንግዲህ እኔ ነኝ ልበልህና እንግዲህ መቼም ዜማም ግጥምም ሰራ የለ እንዴ። ልክ ሲወጡ መውጫው ላይ የሚባል ነገር ነው ዘፈኑ። ሙሽሮቹ አካባቢ ነበር እንዳይዘፍንብን ጊታር እየተጫወትኩ ነበር። ልክ እየመጡ ሊወጡ ሲሉ ቦታው ደግሞ የሆነ open air ቦታ ነበር ምናምን፣ ፊቴን አዞር ደስ ስለማይላቸው ብዬ ፊቴን አዞር። ከዛ አንደኛዋ ሚዜ በጣም እየጮኸች መጣች። ቪዲዮ ላይ አሜሪካን ሀገር ይሄ ነው ምናምን፣ ያው እሱን ነው ያየሁት ያን ዘፈን ሲዘፍን የነበረው እና ገንዘብ መጨመር ያስፈልጋል ምናምን አለች። ለምንድን ነው ፊት የምታዞረው? አታውቅም ታሪኩን መከልከሌ።
ታሪኩ
በጣም እየባሰ መጣ። ጭቅጭቁ በጣም እየባሰ ሲመጣ flow ደግሞ እንደቀጠለ ነው።
እየተካረረ
ሙሽራዬ ሙሽራዬ ምናምን እየተባለ አንድ ትልቅ ድምፃዊ ይዘፍናል። በጣም እየባሰ ሲመጣ እሳቸውን ጠይቋቸው ስል በቃ ፊታቸው ቅይር ብሎ ይበለው በቃ ምናምን አሉ። ይዝፈነው በቃ ምናምን። ልክ ያንን ስዘፍን በጣም በጣም በቃ ልህም ነገር ያዘኝ። ግን ያው የጉርምስና ማተለም
ሰርጋቸው ዛሬ ነው ዛሬ፣ ዛሬ ነው ዛሬ፣ ዛሬ ነው ዛሬ። ይባረክ ይብቃ ለፍሬ፣ ይብቃ ለፍሬ፣ ይብቃ ለፍሬ። እልልታ የታል ጭብጨባ፣ የታል ጭብጨባ፣ የታል ጭብጨባ? ሙሽራ ሚዜ ሲገባ፣ ሚዜ ስትገባ፣ ሚዜ ሲገባ እስክስታ የታል ጭፈራ፣ የታል ጭፈራ፣ የታል ጭፈራ? በሎ እንጂ ተውጋ የሚያፈራ፣ ተውጋ የሚያፈራ፣ ተውጋ የሚያፈራ። ፈቀደው እግዚአብሔር፣ ፈቀደውና እግዚአብሔር የእናንተን መተሳሰር፣ መፈቃቀር፣ መተባበር።
አሁን የሰርግ ስራ እንዴት ነው?
የሰርግ ስራ አለ፣ ግን ጊዜው ያው የጊዜ መለዋወጥ አለ። በጣም ብዙ ዲጄዎች ይሰራሉ ሰርጉን። ሌላ trend ነው አሁን፣ ሌላ አይነት ተሞክሮ፣ ሌላ አይነት ልምድ ሆኗል እና ብዙ የሰርግ ዘፋኝም መጥቷል። አሁን የሆነ ጊዜ ማህሙድ አህመድ፣ ከጋሽ ማህሙድ በፊት ጋሽ ለማ ገብረ ሕይወት ነበር። ማዘጋጃ ቤቶች በጣም ትልቅ የሰርግ፣ ክቡር ዘበኛም እንደዛው። እናንተ ብዙ የማታውቁት ታሪክ አለ። ጥላሁን ገሰሰ በጣም ደስ ደስ የሚሉ የሰርግ አዘፋፈኖች ነበሩ። ነፍሱን ይማረው አሁን ቅርብ ጊዜ ያረፈው ጋሽ አየለ ማሞ፣ ብዙነሽ በቀለ በጣም የሚገርም፣ እሳቱ ተሰማ። ከዛ በክቡር ዘበኛው ማን ነው በጦር ሰራዊቱ ስትሄድ ደግሞ እዛም ጋር ደግሞ በጣም እንትና በደንብ ደንበኛ የሰርግ pack ነበራቸው እነ ታምራት ሞላ። ፖሊስም ጋር ስትሄድ ደግሞ ሂሩትም፣ አለማየሁ እሸቴም፣ አያሌው መስፍን እያለ እያለ ሙሉቀንም እዛ እንደነበር ታውቃለህ። በጣም ጠንካራ ነገር ነበራቸው። ከዛ በኋላ ወደ ባህሉ ጋር ስትሄድ ለማ ገብረ ሕይወት መቼም ያው የማይተካ አይነት ነገር የነበረው የጋሽ ለማ። ከዛ በኋላ ታደሰ አለሙ፣ እሱንም ነፍሱን ይማረው። ከዛ በአክሱማይት ባንድ ውስጥ ጸጋዬ እሸቱ ሲፈጠር የጸጋዬ ደግሞ የሰርግ መንገድ ሌላ አይነት ሆነ። አሁን በጣም ብዙ አሉ፣ ብዙ አሉ ስልህ ጠንካራ የሰርግ ዘፋኞች አሉ። ግዛቸውን ብታይ፣ ግዛቸው ተሾመን ብታይ፣ ማን ነው በእውቀቱን ብታይ፣ almost በእውቀቱ ማለት በቃ ታደሰ አለሙን የሚመስል ነገር ከራሱ ደግሞ ከራሱ ጉልበት ጋር የሆነ በሙሉ ስለ አማርኛው ነው ማወራ። በዚህ አጋጣሚ ደመረም በጣም ብዙ የሰርግ ፓኮች ያሉት ሰው ነው።
እውነት አሁን በርካታ ሙዚቀኞችን እየጠራህ ነው። ስለ ሙዚቀኞች እኮ ሙዚቃ የሚል ዜማ ሰርተሃልና እንደው ከአንጋፋዎቹ ጀምረህ እስከ ታዳጊዎቹ ድረስ የሙዚቃ ስራቸውን እየገለጽክ ያደነቅበት ስራ አለና ያን ሙዚቃ ለመስራት ያነሳሳ ነገር ምንድን ነው?
የዘፈን ምንም በቃ ይኸውልህ እሱ ታሪክ አንድ ቀን እግዚአብሔር ፈቅዶ ሁለት ሰዎች እንዲነግሩ እፈልጋለሁ። ይሄ መቼ መሰለህ 87 88 ዓመተ ምህረት ያሰብኩት ታሪክ ቴዲ ጀምሮት ነበር የሆነ ሊሰራ ልሞክረው ወይ ብሎ አንድ ቀን በግልጽ አሳይሃለሁ። ከነ እጅ ጽሕፈቱ አለ ጽፎ ያመጣልኝ።
በጣም ደስ ይለኛል።
ይሄ ማለት 88 ዓመተ ምህረት ሞገስ ተካንም እስቲ እንዲህ ብለህ ጻፍልኝ። አየህ ከአባባል ሁሉ በጣም የምትገርመኝ ኢትዮጵያውያን የሚባሉት ሰዎች በጣም የሚወደዱት ሲሞቱ ነው የሚባለው እውነት ነው። በቃ ልክ ስትሞት ገባ ሳትኖር ልክ ስትሞት የአበባው የሰልስቱ የአርሮ ዝክሩ ምናምን እየተባለ በቃ እና በቁምህ ያረካውን ነገር ብነግርህ አይሻልም?
እውነት ነው።
ያረካው ነገር በጣም ትልቅ ነውና በቁምህ ባደንቅህ አይሻልም?
እያለህ ብንዝ
እያለህ ባደንቅህ። በነገራችን ላይ ያንን ዘፈን እንደሱ ብዬ ሳስብ ጋሽ ጥላሁን ገሰሰ አልሞተም። ሳይሞት አሰምቼዋለሁ ዘፈኑን።
ከሱ ነው የሚጀምረው። እንደው
ከሱ ነው የሚጀምረው። አዎ ከአንጋፋው አንስቼ እስከ ብላቴናው ምናምን የሚለው ማለት ነው።
ከአንጋፋው አንስቼ እስከ ብላቴናው አዳላሃት በሎኝ ልጥራው መቼም የራስ ምርጫ የራስም ቢሆን ማድነቄም አልቀረም አዲስ ፈጠራን ስማችሁን ትልቅ ትልቁን ከስነኟ አንዲት ቃላቷን ዜማ አድርጌ መስፈን ቢያሰኘኝ ዳዊት ድገም አሁንም አለኝ። ስለሱ እንዲህ በላለኝ፣ ስለሷ እንዲህ በላለኝ፣ ስለሱ እንዲህ በላለኝ፣ ስለሷ እንዲህ በላለኝ። በመስከረም 17 ተወለደ የመስቀለት ወሊሶ ላይ በቀለው ዛፍ ጥላ ሆነ ሺህ ቅርንጫፍ። ስለምን ነው ያልዘፈነው? ኧረ ሰው መኩሪያ አንበሳው እንኳን ቆሞ የዘፈነው ተቀምጦ ሌላ አልቻለው። ለዚች ጥበብ ለዚች ሙዚቃ ስንቱን ሆነ ሆዲፍቼው በቃ ሆዲፍቼው በቃ።
አፋላጊ።
ዘፈን ስለሆነ እንዳትቀየሙኝ ምናምን ይላል መጨረሻው ላይ። እንዴት ብዬ መሰለ ራሴን አንድ layman ሰው በቃ አሁን አንተ ዳዊት layman ሆነ ዝም ብለህ በቃ ስትዘፍን እንደማለት ነው። ብዙ ሰዎች የሚወዱትንና ብዙ ሰዎች የሚያከብሩትን ጥላሁን ገሰሰ፣ ብዙ ሰዎች የሚወዱትን ጥላሁን ገሰሰ ገባህ? በምንም ተአምር እሱን መስማት አልፈልግም እኮ የሚልም ሰው ነበረ በሆነ ጊዜ። ምክንያቱም እዛ ላይ ምግብ ከቀረቡት ምግቦች በሙሉ ሁሉም ሰው ሄዶ የሚበላውን ምግብ ትቶ አንድ ሁሉም ሰው የማይበላውን ምግብ የሚበላ ሰው እሱ የጣፈጠውን መንገድ እኛና ያንን ዘፈን ግጥምና ዜማውን ስሰራ ዳዊት ጽጌ የምባለው ሆኜ ሳይሆን እንደ አድማጭ ነው የገጠምኩት።
ራስን በአድማጭ ቦታ
አስገብቼ ያ አድማጭ ሰውዬ እንዲህ ብሎ ተሰማው የምወደው እንትና ነው እንትና ነው በሚል ለልደቱ በዛች መስከረም 17 አድርገውለት ዘፈን እስቲ እንደው impress የሚያደርገው ነገር አድርግለት። ከኔ ጋር ደግሞ ሌላ ግንኙነት አለው። እሱም በዛ በመጥፎ ቀን የታረደለት የአንገቱ እንደዛ አይነት አደጋ ሌላ ታሪክ አለ ከኔ ጋር የጋሼ ጥላሁን እና አንደኛው ጓደኛዬ እንግሊዝ ሀገር ያለ አለ። እንዲያውም original የአክሱማይት ባንድ መስራች ደረጀ የሚባል፣ አዎ ደረጀ ከበደ የሚባል እንግሊዝ ሀገር ነው የሚኖረው።
ከነበሩት ውስጥ
እንግሊዝኛ ዘፋኝ ነው።
ምናልባት አጋጣሚ ማንሳት እንችላለን።
ምንም አይደለም ግን በቃ ያው ሌሊቱን ሙሉ አድረናል። በሱን ጨርሰው በቃ ዘውዲቱ ሆስፒታል እኔ እና እሱ እየተቀያየርን ነበር ሌሊቱን ያደርነው።
ማለት
በጣም ከባድ ጊዜ ነበር ያሳለፍነው። የፋሲካ ዕለት ነው፣ ያው ታሪኩን ታውቀዋለህ። ከዛ ከፋሲካ ዕለት ሰርግ እየዘፈንን ነበር የፋሲካ ዕለት። እንዲያውም በቀደም አንድ ሳምንት በፊት በጣም የዛን ቀን ሙሽራውን ልጅ የዛ ዕለት ትዝ ይልሃል እንዴት ተሯሩጣችሁ ጋሽ ማህሙድ ሰርጉ ላይ ነበር አብረን ከአክሱማይት ባንድ ጋር። ልጁ አስታውሱት በጣም የማይረሳ ነው። ጥላሁን የራሱ ሰርግ የራሱ ሰርግ፣ ፋሲካ ፋሲካ ማህሙድ አህመድ እየዘፈነ እዛ ሰርግ ላይ ሂልተን ሆቴል ነበር ሰርጉ። ከዛ ነው ሮጠን የወጣ ነው። እና anyways የጋሽ ያችን ለልደቱ ዘፍኜ happy birthday የሚል ሌላ አይነት አድርጌ ቀድቼ በቃ በጣም በጣም ደስ ብሎት የኔ ስም ተነስቶ ምናምን አለ።
ትንፋሽ ተቀርጾ ይቀመጥ ማልቀሻ ይህ ነው የሞትኩለት የኔ ማስታወሻ ትንፋሽ።
አፋላጊ።
በመስከረም 17 ተወለደ የመስቀል ዕለት ወሊሶ ላይ የበቀለው ዛፍ ጥላ ሆነ ሺህ ቅርንጫፍ ነው የሚለው ዘፈኑ። ያው ግጥሞቹም በጣም ከዘፈን ጋር ከድምጻቸው ከስማቸው ጋር ከምናምን አያይዘዋል። ብዙ ተሳስሯል። አዎ በጣም በጣም ተሳስሯል።
መልካም። እንደው ከዚህ ከመጨረሻው አልበም ስራ በኋላ ጠፋ ብለሃል ማለት ከሚዲያው አካባቢ ያው በሰርግ ስራው ላይ አለህ፣ ግን ምንድነው እንደው የመጥፋት ምክንያት ምንድነው?
በጣም በጣም የመጨረሻ አየህ ሰው ሲፈጠር ያው ዞሮ ዞሮ በጣም ጠንካራው ጎኑ በጣም ደካማ ጎኑ እንደምትለው ደካማ ጎን ከሚባለው ስንነሳ የመጨረሻ የመጨረሻ ጭምት ራሱን የማያስተዋውቅ ሰው ቢኖር መናገርም አያንሰኝም። በጣም ግን የተጨመተ ተፈጥሮ ግን ማስተዋወቅ ላይ ነው። አንዳንዴ ሳይሆን ሁልጊዜም ስህተት ነው አለማስተዋወቅ። በጣም ሽሚያ፣ በጣም መጋፋት ባለበት ጊዜ ውስጥ ምናምን ከዛ በኋላ እኔ ለምን እንደሆነ አላውቀውም፣ ምክንያት አላገኝም። እንግዲህ በደንብ ጠንካራ አቅም የሚፈጠር ጊዜ እግዚአብሔር ከፈቀደ በደንብ manage የሚያደርግልኝ ሰው ማግኘት ያለብኝ ይመስለኛል። ይሄ ሁሉም ሰው ትችት ነው።
እና አለመታየትም የትም ጋር አለመታየት ግን stage ቦታ ጋር ምናምን ስትታይ ደግሞ ሁልጊዜ ሳጠና ሁልጊዜ ስኖር ስሰራው ሙሉ ነገር ይመስለዋል።
በቀጣይ ዳዊት ምን እንጠብቅ?
Almost 3 አልበም ጨርሼ አስቀምጫለሁ። ለምን አታወጣውም ስትለኝ ለእሱም መልስ የለኝም። በጣም በጣም ጥሩ ጥሩ ነገሮች የሰራኋቸው አሉ።
በጣም ደስ ይላል።
ያ የመጨረሻው አልበም ከብዙ ሰው ጋር አስተዋውቆኛል። እሱ እንዳለ ሆኖ ያው ሁሉንም ግጥሙንም ዜማውን ከአንዱ ዘፈን አንዱ ያው የሀገር ዘፈን እንደበላልቅ አንድ የሀገሬ ልጅ የሚለው የነበረ ዘፈን ነው። ይሄ ንገሪኝ ንገሪኝ እሱም ደበላልቄው እኔ ሌላ አይነት እንደ ፍሎር ይሄ እንደ dancehall ነገር አድርገን ነው የሰራነው።
እያለምኩሽ በውኔ ይመጣል እምባዬ፣ እያሰብኩሽ ሁሌ ይመጣል እምባዬ። አንቺ ደግ ድለሽ እኔም ክፉ ጣይ፣ አንቺ ጥሩ ድለሽ።
አፋላጊ።
ዛሬ ግን በጣም አሪፍ ነገር አለ። በነገራችን በጣም ሳልናገር እንዳልወጣ በጣም የሚገርም የቆመን ነገር ያስነሳ ልጅ ነው ሆኖ የተፈጠረው ይሄ ልጅ ዳዊት ጽጌ ማለት ትንሹ ዳዊት በጣም ጠንካራ ዘፋኝ ሆኖ ነው የመጣው።
ሞክሼ ማለት
እኔን እንደገና እንደገና በቃ እንደ አዲስ የሱ በጣም aggressive ስለሆኑ ዘፈኖቹ aggressively like እየታዩ እየተሰሙ ስለሆኑ በጣም ጠንካራ ስለሆነ የባላገሩ አይዶል ታሪክም እንዳለ ሆኖ በጣም ጠንካራ ጠንካራ ውድድሮች ስለነበሩ ወደ አልበም በትክክሉ እየመራው እንደሄደ ያስታውቃል። አልበሙም ደግሞ በጣም ጥሩ ሆነ። ሰላማዊ የሆነ ነገር ይዞ የጀመረ ልጅ ነውና በጣም ብዙ ቦታ እንደሚደርስ ደግሞ እርግጠኛ ነኝ። በጣም ጠንካራ ነው። አንድ ቀን ኩኩና እሱ እኔ ሆነን አብረን አንድ stage ላይ ዘፈንን። የሚለያዩ ነገሮች አሉ። ምናልባት በእኔ በጣም በትንሿ አስተሳሰብ ኦርኬስትራ ተብሎ ለምሳሌ 10 ሙዚቀኛ 15 ሙዚቀኛ ይቆምና ዘፋኙ ዝፈን ይባላል። አሁን የክቡር ዘበኛ ምናምን ወይም ብሔራዊ ቲያትር ብትሄድ በነ ነርሲስ እና ናልባንዲያን ጊዜ እንደ ሚኒሊክ ወስናቸው አይነት ድምፃዊ የወጣበት ማለት ነው።
ናልባንዲያን
እንደሱ አይነት እንዴት ነው ጮሆ እንደዛ አይነት ድምጽ ያወጡት? የዛ ጊዜ ታሪክ ነው። የዛ ጊዜ ታሪክ የተዘፈኑት ዘፈኖች እንዲጮሁ ይጋብዛቸው ነበር። የዛሬ ጊዜ ታሪክ ደግሞ እዚች የምታክል ስቱዲዮ ውስጥ ያበደ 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 ዘፈን የሚልም ድምጽ ተዘፍኖ ይወጣና ክሊፕ ይጨመርበትና ይወድ። እነኚህኛዎቹ መቼ መሰለህ የምትወዳቸው? ከ20 ዓመት በኋላ ነው የምትወዳቸው።
እንደገና
እኔ ሁሉም ዘመን ላይ የተሰሩት አሪፍ ናቸው ባይ ነኝ። በዚህ ከብዙ ሰው ጋር አከራከራለሁ። የባንድ ነገር ቀረ ምናምን ሲሉ ቴክኖሎጂ ያስቀረው። አሁን የዘጠናዎቹ እየተባለ በጣም cover የሚሰሩ ዘፈኖችን አይተሃል። የወንድሙ ጅራ፣ የሸዋንዳኝ፣ የሄኖክ አበበ፣ የታምራት እየተባለ ለምን ወደድካቸው? እነሱ ታሪክ ሆኑ እኮ እነሱ። የዛ ጊዜ ግን ማይረባ የእነ ንዋይ ጊዜም ተብሏል። የንዋይ ጊዜ የእነ ንዋይና የእነ ኤፍሬም የእነ ቴዎድሮስ ታደሰ ጊዜም ተብሏል።
ናቸው።
ዘፈን የመልካሙ እንደ እስቲ የመልካሙን የሰይፉ ዮሐንስን ተብሎ ነበር። ዛሬ የንዋይን ዘፈን የማይዘፈን ሰው ዘመን ነው የሚተካቸው ነው። እኔ በሱ ነው የምስማማው። ያ ቴክኖሎጂ የለም። ይሄ አሁን ሶፍትዌር ላይ የምንሰራው እዚህ ስቱዲዮ ውስጥ የለም ቢባል ግዴታ ምን ነበር የሚሆነው? ባንዱ ቆሞ በጣም እየጮህክ መዝፈን።
በጣም ጥሩ። እንደው ጥያቄዎቼን አገባድጃለሁ። በስተመጨረሻ ግን ቀረ የምትለው ሐሳብ ካለ እሱን አንሳና እንሰነባበት።
ስለ ሀገር፣ ስለ ፍቅር፣ ስለ ሰላም፣ ስለ አንድነት ከምን በፊት ምን ይቅደም ማለት ከሁሉም በፊት ሰው መሆን ይቅደም። ሰው መሆናችን ገባህ? የምን መነታረክ፣ የምን ጭቅጭቅ፣ ሰው መወለጃውን እንጂ የሞቱን ቀን ላያውቅ ለዚች አጭር ህይወት ለአንዷ ክቡር ነፍስ አዳኝና ታዳኝ ምነው ባንሆንስ? አንተም ሰው እኔም ሰው የመንፈቅ ከሶስት ምን ለብሰን ነበረ ሲቆረጥ ያትብት የአያቴ ቅድመ አያቴ የእናቴ አባቴ ብሎ ከመካሰስ እንበል ቤትህ ቤት የሚል ዘፈን አለኝ።
ይህን ሙዚቃ ከስቱዲዮ አንጋፋው ሙዚቀኛና ድምፃዊ አርቲስት ዳዊት ጽጌ ስለነበረን ቆይታ በእኔና በኤፍኤም አዲስ 97.1 አድማጮች ስም ከልብ አመሰግናለሁ።
እኔም በጣም እግዚአብሔር ያክብርልኝ፣ በጣም አመሰግናለሁ።
የምን መነታረክ ኡፍ የምን ጭቅጭቅ፣ ሰው መወለጃውን እንጂ የሞቱን ቀን ላያውቅ። ለዚች አጭር ሕይወት ለአንዷ ክቡር ነፍስ አዳኝና ታዳኝ ምነው ባንሆንስ? አንተም ሰው እኔም ሰው የመንፈቅ ከሶስት ምን ለብሰን ነበረ ሲቆረጥ ያትብት? የአያቴ ቅድማቴ የእናቴ አባቴ ብሎ ተመካሰስ እንበል ቤት ቤቴ።
አድማጮች ከአንጋፋው አርቲስት ዳዊት ጽጌ ጋር ያደረግነው ቆይታ ያደመጣችሁትን ይመስል ነበረ። ሳምንት በሌላ እንግዳ ዳግም የምንገናኝ ይሆናል። ዳዊት አማህ ነበርኩ። እስከ ሳምንት፣ መልካም ሳምንት።
በየቋንቋዎቹ ዘፈኔን ተርጉሞ ሚያሰማልኝ ባገኝ ደጋግሞ ደጋግሞ ልል የፈለግኩትን ያውቁት ነበር ያኔ የሩቁም ቤቴ ነው እንኳንስ ጎኔ። ዓለም የሁላችን የእኩል ናት መሬት፣ እንዋደድባት አንጣላባት። በሉ አሁን ባንድ ላይ ባንድ አነጋገር እንደዚህ አሆ ያሆ ያሆ እያልን ዘምር። እስኪ እንደዚህ እንደዚህ በሉ፣ እስኪ እንደኔ እንደኔ በሉ፣ እስኪ እንደዚህ እንደዚህ በሉ፣ እስኪ እንደኔ እንደኔ በሉ። አሆ ያሆ አሆ ያሆ አሆ ያሆ አሆ ያሆ አሆ ያሆ አሆ ያሆ ያሆ አሆ ያሆ አሆ ያሆ ያሆ። ምስራቅም ነው ቤቴ፣ ምዕራብም ነው ቤቴ፣ ሰሜንም ነው ቤቴ፣ ደቡብም ነው ቤቴ፣ መሃል አገርም ቤቴ፣ እዛ ማዶም ነው ቤቴ፣ እዚህም ጋ ነው ቤቴ፣ እዛ ጋም ነው ቤቴ፣ ምስራቅም ላይ ቤቴ፣ ምዕራብም ላይ ቤቴ፣ ሰሜንም ላይ ቤቴ፣ ደቡብም ላይ ቤቴ፣ መሃል አገርም ቤቴ፣ እዛ ማዶም ላይ ቤቴ፣ እዚህ ጋም ነው ቤቴ፣ እዛ ጋም ነው ቤቴ።
አፋላጊ።
እነማን ነበሩ ፊት ከዘመኖቹ፣ ፊት ከዘመኖቹ?